ጤና ይስጥልኝ፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን የዕለተ ሰኞ የእኩለ ቀን ዘገባዎችን ይዘንላችሁ መጥተናል። ዜናዎቹን እየመራው አብሬያችሁ ቆይታ የማደርገው ፋሲካው ታደሰ ነኝ። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናልፋለን። በአዲስ አበባ ከተገነቡ ሜጋ ፕሮጀክቶች መካከል የሚጠቀሱት የእንጦጦና የወዳጅነት ፓርኮች ከ3000 በላይ ለሚሆኑ ዜጎች የስራ ዕድል መፍጠራቸው ተነግሯል። ፓርኮቹ ከተገነቡ 2 ዓመት ባልሞላ ጊዜ ውስጥም ከ2 ሚሊዮን በላይ የሚሆኑ ጎብኚዎችን ቀልብ መሳባቸው ነው የተገለጸው። ከዚህም ባሻገር በከተማ እየተገነቡ ያሉ የሳይንስ ሙዚየም፣ የመንገድ፣ የመኪና ማቆሚያና ሌሎች ሜጋ ፕሮጀክቶች ህብረተሰቡን በተለያዩ ዘርፎች መጥቀም የሚችሉና ለዜጎችም ተጨማሪ የስራ ዕድል መፍጠር የሚችሉ ስለመሆናቸው የከተማዋ ነዋሪዎች ገልጸዋል። ዘገባው የሜሮን በረዳ ነው። በቤንሻንጉል ጉሙዝና በኦሮሚያ ክልል አዋሳኝ አካባቢዎች አስተማማኝ ሰላምን ለማስፈንና የህዝብ ለህዝብ ግንኙነትን ለማጠናከር እየተሰራ መሆኑን የቤንሻንጉል ጉሙዝ ክልል ሰላምና ግንባታ ጸጥታ ቢሮ ገለጸ። የኦሮሚያ፣ የቤንሻንጉል ጉሙዝና የጋምቤላ ክልሎች የጋራ የሰላምና ልማት ማስተባበሪያ ጽሕፈት ቤት ያዘጋጀው የህዝብ ለህዝብ የሰላም ኮንፈረንስ ተካሂዷል። የቤንሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ በዚህ ወቅት የክልሉን የሁለቱን ክልል አጎራባቾች ህዝቦች የሰላምና ልማት ተጠቃሚ ለማድረግ እየተሰራ ነው ብለዋል።
በምዕራብ ወለጋ፣ በምስራቅ ወለጋ፣ በቄለም ወለጋ፣ አጎራባች የአሶሳ ዞን ባምባሲ፣ ኦዳ፣ ከማሺ ዞን ሰዳል፣ ማኦ ኮሞ ልዩ ወረዳ ጋር ተያይዞ አሁንም በሰላሙ ዙሪያ ላይ በጋራ የምንሰራቸው የጋራ ትብብር የሚጠይቁ ጉዳዮች አሉ። በጸጥታው ዘርፍ ላይ የጸጥታው መዋቅሩ እየተቀናጀ እየሰራ ነው። የህዝብ ለህዝብ ግንኙነቱ ግን ወሳኝ ነው። ሁልጊዜም ዘላቂ ሰላም ለማምጣት የጸጥታ ኃይልን ብቻ በማሰማራት ዘላቂ ሰላም አይመጣም። ዘላቂ ሰላም የሚመጣው አንደኛ የፖለቲካ መፍትሄ እየተሰጠው በህዝቦች ዘንድ የሚገነባው አብሮነትና አንድነት ነው ዘላቂ ሰላም የሚያመጣው።
እንደ ሪፖርተራችን ጀማል አህመድ ዘገባ የጋምቤላ፣ የቤንሻንጉል ጉሙዝና የኦሮሚያ ክልሎች የጋራ የሰላምና የልማት ማስተባበሪያ ጽሕፈት ቤት ምክትል ኃላፊ አቶ ዲንሳ በየነ በበኩላቸው በምዕራብ ኦሮሚያና በቤንሻንጉል ጉሙዝ ክልል አዋሳኝ ዞኖችና ወረዳዎች በቀጣይ የተጠናከረ የሰላምና የልማት ስራዎችን ለመስራት መታቀዱን ተናግረዋል።
ቀጣይ ለመስራት ያቀድነው አንደኛ ትልቁ ስራ ቅድሚያ የምንሰጠው አሁን በዚህ በሰላምና ጸጥታ ዙሪያ ላይ ነው። በተለይ በምዕራብ ወለጋ ዞን፣ በቄለም ወለጋ ዞን እዚህ መሀል ያሉ ቀበሌዎች ማነው ወረዳዎች አሉ። አሁን የሸኔ እንቅስቃሴ በስፋት ስላለ እዚህ አካባቢ ላይ ይሄ ሰላም የሚፈጥር ከሆነ፣ ሰላም የሚሆን ከሆነ አንደኛ ህዝቡን የማወያየት፣ ኮንፈረንሶች ማድረግ፣ ስልጠናዎች መስጠት፣ ማህበረሰቡ በሰላምና ጸጥታ ዙሪያ ግንዛቤ ከፈጠረላቸው በኋላ አካባቢው ሰላም ከሆነ በኋላ በልማት ለማሳሰር እንሞክራለን።
የሀገር መከላከያ ሰራዊትና የሶማሌ ክልል የጸጥታ ኃይሎች አልሸባብን በመደምሰስ አኩርተውናል ሲሉ የሶማሌ ክልል ጎዴ ከተማ ነዋሪዎች ተናግረዋል። የአካባቢያቸውን ዘላቂ ሰላም በማስጠበቅም ከጸጥታ ኃይሉ ጋር በጋራ በትብብር እንደሚሰሩ ነው የተናገሩት። የኢዚያን ዘገባ ኤልሻዳይ ወንድማገኝ ታቀርበዋለች።
የጎዴ ከተማ ነዋሪዎች የፌዴራልና የሶማሌ ክልል የጸጥታ ኃይሎች አሸባሪውን የአልሸባብ ቡድን በመደምሰስ የሀገርን ዳር ድንበር በማስከበራቸው ያለ ስጋት ሰላማዊ ኑሯቸውን እንዲቀጥሉ እንዳስቻላቸው ይናገራሉ። ነዋሪዎቹም የጸጥታ ኮማንድ ፖስቱ አልሸባብ ኢትዮጵያን ከምኞት አልፎ ማተራመስ እንደማይችል በወሰደው የማያዳግም እርምጃ ስላረጋገጠ ኩራት ተሰምቶናልም ብለዋል። ከከተማዋ ነዋሪዎች መካከል ወጣት አብዲ ሁሴንና ዳናዊት ኃይሌ አልሸባብ ተደጋጋሚ ሙከራ ቢያደርግም በኢትዮጵያ መከላከያ ሰራዊት እንዳይሳካለት ሆኗልም ይላሉ።
ህዝብና መከላከያ ሰራዊት አባል እጅና ተያይዞ እየሰሩ ነው። አብረው ነው፣ አንድ ላይ ናቸው።
ዛሬ ወጥቼ ለመግባቴ የጸጥታ ኃይሉና የወጣቱ ትብብር፣ የማህበረሰቡ ፍቅር ነው። ከተማ ወጣቶችና ሁሉም ጋር አብረን በመሆን ያለውን የጸጥታ ችግር የማይታወቁ ሰዎችን በመያዝ መታወቂያ በመጠየቅና አንዳንድ ነገሮችን ፍተሻ በማድረግ ያው ሰላሙን እንትን እያልን ነው እያስሄድን።
ነዋሪዎቹ ከተማዋም ካለምንም ስጋት በሰላምና በመረጋጋት መደበኛ እንቅስቃሴዋን እያከናወነች መሆኑን አንስተው በየቀበሌው በመደራጀት በንቃት አካባቢያቸውን እየጠበቁ መሆኑን ከጸጥታ ኃይሉ ጋርም በፍጥነት መረጃ እንደሚለዋወጡ ተናግረዋል።
እንደ ጎዴ በዙሪያው የአልሸባብን ያልተጠበቀ ክስተት ስጋት ነበረ። ግን በክልላችን ልዩ ኃይልና በሀገር መከላከያ ሰራዊት የተደረገው የማያዳግም ቅጣት አሁን ሰዎች እንደገና መንግስት ላይ፣ ክልል ላይ፣ ሁሉም ላይ ተስፋ አድርጎ ጠንክሮ ከህብረተሰቡ እንዲሰራ ትልቅ አስተዋጽኦ አለው። ይሄ የምጠብቀውም ነበረ፣ የተደረገውም ነገር ነው። የጸጥታ ኃይሉንም በዚሁ ላመሰግን እወዳለሁ።
የክልላችን ልዩ ኃይልና ሚሊሻና መከላከያ በጣም የሚያደንቅ ስራ ነው የሰሩት። በድንበር ይሁንም በሀገር ውስጥ ይሁን በጣም ለሁላችንም የሚያንኮራን እነሱ ናቸው። አሁንና ጥሩ ሰላም ነው ያለው። ከጫፍ እስከ ጫፍ ቢታይ በጣም የተረጋጋ እንደሆነች ሁሉም ከህዝቡ ይገልጻል።
ጸጥታው ኃይሉ እንደዚሁም መዋቅራዊ በሆነ መንገድ ወጣቱን እንደዚሁም ከአስተዳደሩ ጋር እንደዚሁም ደግሞ ከፌዴራልም ጋር በመሆን ጸጥታውን ለማስጠበቅ የሚቻለንን ጥረት ሁሉ እየተደረገ ነው ያለው።
የጎዴ ከተማ አስተዳደር የጸጥታ ዘርፍ ቢሮ ኃላፊ አቶ ሀሺ አብዲ በበኩላቸው የከተማዋ ነዋሪ አልሸባብን እየተዋጋ ለነበረው ሰራዊት ከፍተኛ ድጋፍ ሲያደርጉ መቆየቱን ተናግረው ህብረተሰቡም አካባቢውን በሰላም በንቃት መጠበቁም የአልሸባብ የሽብር ቡድን የሚፈጽማቸው እኩይ ተግባራት በኢትዮጵያ እንዳይደገም እንደሚያግዝም ገልጸዋል።
Waad mahadsantihiin. Waan ognahay inuu dhaqdhaqaaq badan ay ka waday Alqushaash.
አልሸባብ ከመጣበት ጊዜ ጀምሮ መከላከያ፣ በፌዴራል ደረጃ ያሉት እንዲሁም ሚሊሻው፣ ልዩ ፖሊሱ አንድ ላይ በመሆን ተዋግተናል፣ ደምስሰናል፣ ከሀገራችን አባረናል። ማህበረሰቡም አልሸባብ በሶማሊያ እያደረገ ያለውን ነገር ስለሚያውቅ ሆቴሎች ላይ፣ መስጊዶች ላይ፣ ቤተ እምነቶች ላይ የሚያደርገውን ፍንዳታ ስለምንረዳ ያንን ነገር እንዳይደገም ማህበረሰቡ በጥንቃቄና በአግባቡ እየመከተ ነው ያለው። ከመከላከያውም ከልዩ ኃይሉና ከሚሊሻው ጎን ማህበረሰቡ በመቆም አስፈላጊውን ጥበቃ እያደረገ ነው የሚገኘው።
የጸጥታ ኃይሉና የከተማዋ ነዋሪ እጅና ጓንት በመሆን ጸጉረ ልውጦችን የማጋለጥና በቁጥጥር ስር የመዋል እርምጃው ተጠናክሮ እንደሚቀጥል አረጋግጠዋል።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘው የእኩለ ቀን ዜና አሁንም እንደቀጠለ ነው። አሁን ደግሞ በታሪክ መነጽር ወደኋላ ዕለቱን የምናይበት ዘገባ ላይ ደርሰናል። የደቡብ እስያ ሀገራት ማህበር የተመሰረተው በ1967 በዛሬው ዕለት ነሐሴ 2 ነበር። ማህበሩ አሁን ላይ 10 አባላትን ያቀፈ ሲሆን በትምህርት፣ በቴክኖሎጂና በማህበራዊ ዘርፎች በርካታ ስኬቶችን ማስመዝገቡ ይነገራል። ፍሬሕይወት ረታ ናት ዘገባ ያዘጋጀችው።
አምስት የደቡብ ምስራቅ ኤሽያ ሀገራት የውጭ ጉዳይ ሚኒስትሮች በቀዝቃዛው ጦርነት ሳቢያ በቀጠና ሀገራት ተፍረክርኮ የነበረውን ኢኮኖሚያቸውን በቅንጅት ለዜጎች ሁለንተናዊ እድገት ለማዋል ወጠኑ። የታይላንዱ የውጭ ጉዳይ ሚኒስትር ታናት ክሮማን፣ የኢንዶኔዥያው አደም ማሊክ፣ የፊሊፒንሱ ናርሲሶ አራርሞስ፣ የማሌዥያው ቱን አብዱራዛክ እንዲሁም የሲንጋፖሩ ኤስ ራጃራትናም ታይላንድ በሚገኘው የውጭ ጉዳይ ሚኒስትር ህንፃ አዳራሽ ውስጥ ተቀምጠው በኢንዶኔዥያ፣ ፊሊፒንስና ሲንጋፖር መካከል የተፈጠረውን አለመግባባት ለመፍታት በታይላንድ አደራዳሪነት ሲመክሩ ቆዩ። በድንገት ይላሉ የታይላንዱ የውጭ ጉዳይ ሚኒስትር ታናት፣ በሶስቱ ሀገራት የእርቅ ግብዣ ላይ ለኢንዶኔዥያው የውጭ ጉዳይ ሚኒስትር አዳም ማሊክ ቀጠናዊ ትብብር ስለማቋቋም ሀሳብ ሳቀርብለት ያለማመንታት ተቀበለኝ። እናም ለሀገሬ መንግስት ላሳውቅ ጥቂት ጊዜ ስጠኝ ሲል ጠየቀኝ። ታናት ከወራት ዝግጅት በኋላ የቀድሞ የአሳ ወይም የደቡብ ምስራቅ ኤስያ ማህበር አባላት የነበሩትን ማሌዥያና ፊሊፒንስ እንዲሁም ቁልፍ አባል የሆነችውን ኢንዶኔዥያን ከዛም ሲንጋፖርን በባንኮክ ስብሰባ አዘጋጅተው ጋበዟቸው። እናም በ1967 ነሐሴ ወር መጀመሪያ አምስቱ የውጭ ጉዳይ ሚኒስትሮች ከባንኮክ በስተደቡብ ምስራቅ 100 ኪሎ ሜትር ርቀት ላይ በምትገኘው ባንግ ሳኤን የባህር ዳርቻ ሪዞርት ውስጥ ለ4 ቀናት በተዘጋጀው ረቂቅ ሰነድ ላይ ሲወያዩ ቆዩ። ሚኒስትሮቹ የማይገጥም ታሪካዊና ፖለቲካዊ እይታን በማንሳት በጠረጴዛ ዙሪያ ከባድ ድርድርና ክርክር ሲያደርጉ መቆየታቸውን ታናት ያወሳሉ። የአምስቱ ተሳታፊ ሚኒስትሮች በጎ ፈቃድ፣ ምናብ፣ ትዕግስትና የእውቀት ውጤት የሆነው መግለጫ በኢኮኖሚ፣ በማህበራዊ፣ በባህላዊ፣ በቴክኒክ፣ በትምህርት እና ክልላዊ ሰላምና መረጋጋትን በማስፈን ፍትህና የህግ የበላይነትን በማክበር ላይ ያተኮረ ዓላማዎችን መሰረት በማድረግ ስምምነቱን ተፈራረሙ። ዛሬ ላይ 10 አባላት ያሉት የደቡብ ምስራቅ ኤስያ ሀገራት ማህበር አሲያን ወይም Association of South East Asian Nations የተመሰረተው ልክ በዛሬዋ ቀን በፈረንጆቹ ነሐሴ 8 1967፣ በእኛ ነሐሴ 2 1960 ነበር።
ጨቅላ ህጻናት ከተወለዱ ከአንድ ሰዓት በኋላ ጀምረው ለተከታታይ 6 ወራት የጡት ወተት ብቻ መጥባት እንዳለባቸው የጤና ባለሙያዎች ይገልጻሉ። የጡት ወተት የጠቡ ህጻናት ለድንገተኛ የህጻናት ሞትና ለተለያዩ በሽታዎች የመጋለጥ እድላቸው አነስተኛ መሆኑን የሚያሳዩ ጥናቶች አሉ። በጋንዲ መታሰቢያ ሆስፒታል የማህፀንና ጽንስ ሐኪሙ ዶክተር ኃይሌ ገብረ ኪዳን የእናት ጡት ወተት ሁሉንም አይነት የመከላከያና የምግብ ንጥረ ነገሮች ስለሚይዝ ተመራጭ የጨቅላ ህጻናት ምግብ መሆኑን ገልጸዋል።
የእናት ጡት በ best food ወይም ደግሞ በሁሉም ነገር የተሟላ የሚባል ለጨቅላ ሕፃን ምግብ ነው። ስለዚህ ሁሉም አይነት ንጥረ ነገሮች አሉት። ከዛም አልፎ የመከላከያ እንትኖች ንጥረ ነገሮች ተጨምረውበታል። ስለዚህ የእናት ጡት ወተት በየትኛውም ዓለም ቢሆን ለጨቅላ ሕፃን ጥሩ ምግብ ነው።
የእናት ጡት ወተትን ለህፃናት ማጥባት ለህፃኑም ለእናቲቱም ጠቃሚ መሆኑን ዶክተር ኃይሌ ከኢቲቪ ጋር በነበራቸው ቆይታ ተናግሯል።
የእናት ጡት ወተት የማጥባት ጥቅሞች ከሕፃኑም እና ከእናት ጎን ስናየው በሕፃናት ላይ ከምንም በላይ የምግብነት ይዘቱ ከማንኛውም ፎርሙላ በላይ የተሻለ የሚባል ነው፣ የተሟላም ነው። ከዛ በተጨማሪም የመከላከያ ንጥረ ነገሮች ስላሉት ተላላፊ የሆኑ የሆድና የሳምባ ችግሮች፣ የጆሮ ህመም በመከላከል ከፍተኛ አስተዋጽኦ ይሰጣል። ስለዚህም ይህም ለልጁ የሚሰጠው ትልቅ ጥቅም ነው። ለእናትየው ደግሞ ከምንም በላይ የማህፀን ቦታ መመለስ ሂደትን የማገዝ፣ የሙቀቷን የመመጣጠን የማረግ፣ ክብደቷን ተመጣጣኝ የማረግ እንትኖች ጥቅሞች አሉት። በረጅም ሂደት ሊያገኘው የሚችለው ጥቅም ደግሞ ለሕፃኑ ተላላፊ ያልሆኑ ህመሞች እንደ ስኳር፣ ከክብደታቸው ከመጠን በላይ ያለፉ ልጆች፣ እንዲህ አይነት አለርጂ የመሳሰሉትን የመከላከል አቅም አለው ማለት ነው።
ወደ ውጭ ዘገባዎች ስናልፍ የዓለማችን ሁለተኛው ትልቁ የኃይል ማመንጫ ጣቢያ ስራውን ጀምሯል። በደቡባዊ ቻይና የሚገኘው የባይትህተን የኃይል ማመንጫ ጣቢያ 72 ሰዓት ከፈጀ ሙከራ በኋላ ነው ወደ ኃይል ማመንጨት የገባው።